እጅግ በጣም የምንወዳቸው ሰዎች አንዳንዴ ከልባቸው ያልሆኑ ቃላትን ንዴት ውስጥ ሆነው ስሜታዊ ሆነው ሊናገሩ ይችላሉ። እነዛ ቃላቶችን ስንሰማቸው በጣም ልናዘን እንችላለን፣ ግን በይቅርታ ልናልፍ እንችላለን። ነገ ማይደገም ነው ብለን ልናስብ እንችልና እንተዋቸዋለን። ነገር ግን በተደጋጋሚ የሚነግሩን ከሆነ ወይም ማፍቀራችንን ተጠቅመው እሱ ላይ depend ሆነው እኛን የሚያሳዝኑን ከሆነ፣ የሚያስፈራሩን ከሆነ ልናምናቸው ነው የሚገባው። ምክንያቱም የሰው ልጅ ከውስጡ ያለውን ስሜቱን ወይም ትክክለኛ ማንነቱን በቃላት ይናገራሉ። ቃል በጣም ትልቅ ኃይል አለው። ያንን ደግሞ እኛ መረዳት መቻል አለብን። የት ያደርሰናል፣ ከዚህ ሰው ጋር እስከየት ነው ተስማምተን መሄድ ያለብን የሚለውንም እንደዛው ማለት ነው። ምናልባት አንተ በዙሪያ ያለች ሴት ፍቅረኛ ትሁን፣ ገና ፍቅር ልትገልጽላት ይሁን፣ ወይም በቃ በአጠቃላይ ብቻ ለዚህ ለፍቅር ግንኙነት የምታስባት ሴት ዛሬ የማነሳቸው እነዚህ አምስት ቃላቶችን የምትጠቀም ከሆነ ከሷ በፍጥነት ነው መራቅ ያለብህ። ምክንያቱም ነገ የምትጓዙትን መንገድ በፍጹም በፈቃደኝነት አብራክ አትሄድም ወይም በስምምነት። ስለዚህ ቆም ብለህ እንድታስብ ይረዳሃል። ከኔ ጋር ቆይ፣ የተወሰኑ ደቂቃዎችን በደንብ ነው በግልጽ የምነግርህ ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ ለዮድ ሃውስ ከስር subscribe የሚለው ጽሁፍ በቀይ ይሆናል። እሷን መጫን እንዳትረሱ፣ የደውል ምልክቷንም እንደዛ። አብራችሁኝ ቆዩ። አምስተኛው ከወደድከኝና ብትወደኝ ኖሮ ከሚል ቃላት ከምትጠቀም ሴት በፍጥነት ነው መራቅ ያለብህ። ምክንያቱም አንተ እንደምታፈቅራት አንደኛ አምና አልተቀበለችም፣ ወይም ማፍቀርህን ላይ depend ሆና ሁሌ መጠቀም ትፈልጋለች። ምክንያቱም መወዳት ከሆነ ምንም ነገር ማድረግ አለብኝ ለሷ ብለህ ልታምን ስለምትችል ነው። ስለዚህ ጭራሽ ብትወደኝ ኖሮ ብላ አይምሯን እንድታነብ ልቧን እንድትመረምር የምትፈልግ ከሆነ አንተ super hero ነው መሆን ያለብህ እንጂ ፍቅረኛው አይደለም። አይደል እንዴ መሆን ያለብህ? ብትወደኝ ኖሮ መወደውን አበባ አውቀህ ታመጣልኝ ነበረ፣ ከወደድከኝማ እንደዚህ ታደርግ ነበረ። ሁሌም dash ሙላ መጨረሻዋ ላይ የምትፈልጋትን ነገር በዚህ አንተ እሷን በማፍቀር ላይ የተመሰረተ ነገር ትጠይቅሃለች። አንተ እሷ ጋር ወድሃት አፍቅርሃት ስሜትህን share እንጂ ልታረግ የሄድከው ስላፈቀርካት አገልጋዋ ልትሆን ወይም ስላፈቀርካት ፍላጎቷ ሞይ ሆን አይደለም የሄድከው። እነዚህን ቃላቶች እየተጠቀመች ቀሪ እድሜህን አገልጋዩዋ ሆነ እንድትኖር እንጂ እንደ ፍቅረኛ treat ልታረግ ፍቃደኛ አይደለችም። ምክንያቷ ደግሞ የሚሆነው ራስ ወዳድ ስለሆነች ነው። ራስ ወዳድ የሆኑ ሰዎች ሰዎችን በምን መንገድ እንደሚጠቀሙ ያውቃሉ። እንዳፈቀርካት ደግሞ እርግጠኛ ከሆንክ ቀላል ትሆንልሃለች። አንተ ደግሞ መንቃት የምትችለው እነዚህን አማርኛዎች መጀመሪያ ላይ አስቀድማ የሚቀጥለው ነገር ምን ሊሆን እንደሚችል መገመት ትችላለህ። ግን ማስተዋል መቻል አለብህ። እስከ መቼ ነው በማፍቀር የምትጎዳው? በማፍቀር ሰዎችን እየጠቀምክ እንጂ ራስን እየጠቀምክ የማትኖረው። እነዚህ ቃላትን ከምትጠቀም ሴት በፍጥነት መራቅ አለብህ። ምንም አይነት life አትሰጥ። አራተኛው እኔ እንደዚህ ነኝ በቃ ከምትል ሴት መራቅ መቻል አለብህ። እሷ እንደዛ ከሆነች ራሷን ነው መቻል ያለባት አይደለ እንዴ? አንተ ጋር መምጣት የለባትም። የፍቅር ግንኙነት ማለት በሁለት ሰዎች መሀል የሚካሄድ ነገር ነው አይደለ? አንተን እያስከፋች፣ አንተን እያሳዘነች፣ አንተ ምቾት የማይሰጥህን ነገሮች እያረገች እንድታስተካክል በትህትና እየነገርካት ወይም የሆነ ጥፋት ሲፈጠር በመነጋገር እንድታምን መነጋገር አለብን ስትላት እኔ በመነጋገር አላምንም፣ በቃ እኔ እንደዚህ ነኝ፣ ከፈለክ ተቀበለኝ፣ ካልፈለክ መተው ትችላለህ የሚሉ ቃላትን የምታስቀድም ከሆነ አሁንም ቢሆን ምንድን ነው አንተ እንደምትወዳት ያለሷ መኖር እንደማትችል በቃ መናገሯ ነው በሌላ አማርኛ። ሲቀጥል ደግሞ አንተ ማንም አይደለህም፣ እኔ እንደዚህ ነኝ፣ ከፈለክ ከዚህ ሰው ሴት ጋር ተስማምተህ ትኖራለህ፣ ካልፈለክ ቀጥል ማለት ነው። ሊገባህ ይገባል። እሷ እንደዚህ ናት ብለህ አብረሃት እስከ መቼ ድረስ ትኖራለህ? ልክ ነው። ሰዎችን በማንነታቸው አምነን ወደን ልንቀበላቸው ይገባል። የገባንበት ጉዳይ ግን መነጋገር የሚፈልግ አንዱ አንዱን የሚቆረቁር ጉዳዮችን ካረገ ለማስደሰት ስለሆነ፣ ደስታን share የምናደርግበት ቦታ ስለሆነ ያንን ሰው የሚያስከፋ ከሆነ እስከ መተው እንደርሳለና ለምናፈቅረው ሰው ደግሞ ምንም እናደርጋለን። እሷ ግን አንተ በማይመለከት ወይም ድንገት የሆነ ቦታ ላይ ጸብ ፈጥራ ድራማ እየፈጠረች ለምን እንደዚህ ታደርጊያለሽ፣ ይሄ ጥሩ አይደለም ስትላት እኔ እንደዚህ ነኝ በቃ ከፈለክ ምን ካልፈለክ ተው የምትል ከሆነ ከባድ ነው የሚሆነው። ስለዚህ እሷ እንደዛ ከሆነች አንተ ደግሞ እኔ መሆን ያለብኝ እንደዚህ ነው ብለህ ከእሷ መራቅ ነው ያለብህ። እስከ መቼ ነው ከእሷ ጋር እንደዚህ አይነት ህይወት የምትኖረው? ይሄ ልክ ያልሆነ ነገሯን አምነህ ልክ ያልሆነ ነገሯን አክብረህ መቀጠል አለብኝ ካልክ ያንተ። ሶስተኛ፣ እኔን ድጋሚ ማየት ከፈለክ፣ ነገ እኔን ማየት ከፈለክ እነዚህ ነገሮች አቁም፣ እንደዚህ እንዳታደርግ፣ ይሄንን ማድረግ የለብህም የሚሉ የቁጥጥር ወይም የትዕዛዝ ቃላቶችን ከምትጠቀም ሴት በፍጹም ነው ምልህ አጠገቧ መድረስ የለብህም። ለምንድነው ታውቃለህ? አንደኛ control የማድረግ ባህሪ ያላት ማለት ነው በተፈጥሮ። ሁለተኛው ደግሞ የሚሆነው አንተ ለእሷ ያለህን ስሜት ተጠቅማ ማስፈራሪያ ነው የምታደርገው ያንን ነገር። ከዛ ባለፈ ደግሞ በጣም የሚያስቀው ነገ እሷ ብታጣክ ባታጣክ፣ ዛሬ ህይወቷ ውስጥ ብትኖር ባትኖር ግድ የላትም ማለት ነው። ይህንን በቀጥተኛ አማርኛ እየተናገረች ነው ማለት ነው። ቆም ብለህ አስብ። የሆነ ቅናትም ሊሆን ይችላል፣ ቁጥጥርም ጭቅጭቃችንም limit አለው። ግን እንደዚህ የማስፈራራት ደረጃ አትሄድም ሴት ልጅ። አንተን ስለማጣት፣ አንተን ነገ መጥፎ ቦታ ስላለማየት አስባ ልትጨቃጨቅ ትችላለች። እሱ ከፍቅር የመነጨ ነው። ግን እኔን ነገ አታየኝም ይሄንን ነገር ማድረግ ካላቆምክ፣ ነገ እኔን ማየት ከፈለክ፣ እኔን ማግኘት ከፈለክ ዛሬ እንደዚህ እንትና የምታገኘው ማቆም መቻል አለብህ። ይሄ ኃይለ ቃል የተሞላበት፣ ቁጥጥር የተሞላባቸው ቃላት ናቸው እንጂ ፍቅርን አይገልጹ። በተደጋጋሚ ደግሞ የምታደርጋቸው ወይም የምትልህ ከሆነ ልታስተውል ይገባል። እስከ መቼ ነው የሚሄደው? የሆነ ቀን የለችም እኮ ሄዳለች አይደለ? ባትሄድ ራሱ እንደዚህ መጥፎ ስሜት እንዲሰማህ እያደረገች አብረሃት መሆን የለብህም። ተነጋገሩ። ምታምን ከሆነ አሳምናት። ከዛ ባለፈ ግን ለምንድን ነው እሷ እንድትቆጣጠር እንደዚህ ቃላቶችን እንድትጠቀም ፍቅርህም ማስፈራሪያ እንድታደርገው መፍቀድ መቻል የለብህም። ስለዚህ ነገ አታየኝም፣ እኔ ነገ ባላጣህ ግድ የለኝም ከምትል ሴት፣ እነዚህን ቃላት ከምትጠቀም ሴት ፍጹም መራቅ መቻል አለብህ። ሁለተኛው የሚገባኝም ማድረግ የምትችል አይደለም ወይም እኔ አንተ አትገባኝም የምትል ሴት፣ ፍቅር ከመጀመሩ በፊት እንደዚህ ቃላትን ስትናገር ይሰማል። ሴት ልጅ ሆነን ለመናገር ግን የሆነ ስሜት እያላት ለአንተ እንደዚህ በፍጹም ልትል አትችልም። ምክንያቱም አንደኛ ፍቅር ሲይዛት ከፍቅር ውጭ የምታስበው አንድ ነገር የለም። ጥቅም የምትሉት ነገር ምናምን በአይምሯችን አይመጣም። አመናችሁም አላመናችሁም፣ አስፈላጊ ነው አያስፈልግም፣ ገንዘብ ጥቅም ምናምን የሚለው ነገር ሌላ ታሪክ ነው። ግን አሁን እያወራን ያለነው ስለ ፍቅር ስሜት ነው። ስለዚህ እኔ የሚገባኝ ወንድ እንደዚህ አይነት ወንድ ነው፣ እንደዚህ አይነት ነገሮች ናቸው የሚገባኝ ከምትል ሴት ራስህን ካላራክ አንተ ለእሷ የገቢ ምንጯ አሊያ ሁሌም ቅድም እንዳልኩት አገልጋዩዋ ነው የምትሆነው። ይሄ ለእኔ አይገባኝም፣ የሚገባኝ እንደዚህ አይነት ሰው ነው፣ እንደዚህ አይነት ነገሮች ናቸው እያለች ዝርዝር የምታወጣ ከሆነ አንተ እነዛን ዝርዝሮች ለማሟላት ያንተን ህይወት ሳይሆን ለእሷ ህይወት እየኖርክ ጊዜህን ነው የምታቃጥለው። ከሷ መራቅ መቻል አለብህ። እሷ የሚገባትን መርጣ እስክታገኝ ወይም ለእኔ የሚገባኝን የሚያሟላ ወንድ ይሄ ነው ብላ ሌላ ፈልጋ ታገኝ። አንተ ግን የሚገባህ የምታፈቅርህ ሴት ነው። የሚገባትን ሳይሆን ለአንተ የሚገባህን ለመስጠት የምትጥር ሴት ናት። ስለዚህ ሁሌም ቢሆን አንተ ለእኔ እነዚህ ማድረግ አትችልም፣ አንተ አትገባኝም፣ ወይም እንደዚህ ነገሮች የሚያደርጉ ወንድ ነው የሚገባኝ የሚሉ ቃላትን ከምትጠቀም ሴት በፍጥነት ነው ምልህ ከአካባቢዋ መራቅ መቻል አለብህ። አንደኛ ወንድ ልጅ አይመቸኝም አሊያም አንተ እውነተኛ ወንድ አይደለህም ከምትል ሴት በፍጥነት ነው ምልህ መራቅ መቻል አለብህ። የፍቅር ግንኙነት ውስጥ ራሱ አብራችሁ ሆናችሁ እነዚህን ቃላት በድፍረት የሚጠቀሙ ሴቶች አሉ። ምክንያቱም ምንም አይነት ስሜት ለአንተ የላትም ወይም ግዴለሽ ስለሆነች ናት። አንተን ሙሉ ወንድ እንዳልሆንክ የምትስልህ ከሆነም እንደዚህ አይነት ቃላትን የምትናገር ከሆነ እኔ ምንም ማለት ምነግርህ ምንም ነገር የለም። ሲጀመር ይሄን ቃል ብቻ ከምትጠቀም ሴት አካባቢ መራቅ አለብህ። ወንድ ልጅ ወንድ ነው፣ መስፈርት የለውም። እንደዚህ ትልቅ ነው፣ እንደዚህ ትንሽ ነው። Even የወንድ ትንሽ የለውም የሚባል የለ። ያንን እንኳን አምና ያልተቀበለች ሴት ዙሪያ ከሆንክ ከባድ ነው። ግን በሌላ ትርጉም ከሆነ እኔ ሙሉ ወንድ አይደለህም ወይ ወንድ አይደለህም የሚለውን ቃል የምትጠቀም ከሆነ ያንን specifically ለምንድን ነው እንደዚህ ያልሽውን የሚለውን መመለስ መቻል አለብህ። ግን generally እንደዚሁ ድፍን የሆነ ጥላቻ ካላት ያንን ደግሞ የምታንጸባርቅ ከሆነ፣ ለእሷ ሙሉ ወንድ የሚለውን ቃል define አድርገህ መስጠት የማትችል ከሆነ፣ ያንተን ወንድነት ያንተ ፍቅረኛ ለእሷ መሆኗን አምና ካልተቀበለች፣ መቀበልም እንደማትችል በቃላቷ ከምትነግር ሴት መራቅ መቻል አለብህ። መቼም ቢሆን ተስማምተህ አብረሃት ልትኖር አትችልም። አንደኛ አልተቀበለችም፣ ሁለተኛ አላመነችም፣ ሶስተኛ ደግሞ ወንድ ልጅ ራሱ አለ ብላ ገና ለማመንም ዝግጁ አይደለችም። ራስህን አርቅ በፍጥነት። በሀሳቤ ከተስማማችሁ like አርጉ፣ ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ግን ሳታረጉ በፍጹም እንዳትወጡ። በሌላ ቪዲዮና በሌላ ሀሳብ ተመልሼ እስክመጣ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ቻው፣